ሰላም፣ እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እናወራለን። ለዛሬ ይዤላችሁ የመጣሁት ርዕሰ ጉዳይ ከኃይለኛ ሰዎች ጋር ራስን ማመሳሰል ወይም በእንግሊዝኛው identifying with aggressor የሚባለውን ራስን የመደለያ መንገድ ወይም defense mechanism ነው። አንዳንድ ሰዎች ልጅ እያሉ ወላጆቻቸው ይመቷቸዋል፣ ይቆጧቸዋል፣ ያመናጭቋቸዋል። በጣም ኃይለኛ ናቸው። ከዛ በወላጆቻቸው በጣም ይናደዳሉ። ከዛ ከፍ ይሉና እነሱ ልጅ ሲኖራቸው ሳያስቡት ልክ ወላጆቻቸው እንደሚያደርጉት ልጆቻቸው ላይ ኃይለኛ መሆን፣ መቆጣት፣ መማታት ምናምን ያሳያሉ ሳያስቡት ማለት ነው። ይሄ እንግዲህ identifying with aggressor ይባላል። ሕክምና ትምህርት ቤት በጣም ኢትዮጵያ ውስጥ ያለው እንደ ፊውዳል ነው። ኃላፊ ማን ነው? Senior ሐኪም ከሆነ በቃ senior አይከሰስ ሰማይ አይታረስ ነው። ስለዚህ ያሉትን እንትን ብሎ ነው ትምህርቱ የሚካሄደው ማለት ነው። አንዳንድ ጊዜ አንዳንድ የትምህርት አይነቶች ላይ ደግሞ ይሄ ይብሳል። በተለይ ለምሳሌ pediatrics ወይም ደግሞ የማህጸንና ጽንስ ላይ በቃ senior በጣም ኃይለኛ ናቸው። አንዳንዶቹ ደግሞ በጣም ይቆጣሉ፣ ሰውን ያመናጭቃሉ፣ ከዛ ያስደግማሉ። ከዛ እንግዲህ ተማሪ እያለን እየተንቀጠቀጥን ነው እንትን የምንለው። ከዛ አንዳንድ ተማሪዎች አብረህ ስትማር በቃ አብረው እየፈሩ ከዛ ለምንድን ነው senior ኡ እንደዚህ የሚሆነው ምናምን ብለው አብረህ የምታወራው ጓደኞች የነበሩ ሰዎች ድንገት የ pediatrician ይሆናሉ። Specialize ያደርጉና ከዛ ሲያስተምሩ ስታያቸው የድሮ አስተማሪዎቹ እንደውም ጥሩ ሰው ናቸው ያስብለዋል። በቃ ተማሪን ብሽቅጥቅጥ ነው የሚያደርጉት። በጣም በጣም ኃይለኛ ናቸው፣ በጣም ይፈራሉ ምናምን። ይሄ እንግዲህ identifying with aggressor ሊሆን ይችላል። ሌላ ምሳሌ ለማንሳት አንዳንድ ሰዎች እስር ቤት ይገቡና ኮዳ ይንጠለጠልባቸዋል፣ torture ይደረጋሉ ምናምን። ከዛ ልክ ከእስር ቤት ሲወጡ እንደዛ ያደረጓቸውን ሰዎች እንደውም ጥሩ ሰዎች ናቸው በቃ ማድረግ አለባቸው ሲሉ ትሰማለህ። እና ይሄ በጣም የሚያስደነግጥ አይነት ነገር ነው። ይሄ እንግዲህ specifically ከእስር ጋር ከእንደዚህ torture ከመደረግ ጋር ተያይዞ የሚከሰተው Stockholm syndrome ይባላል። አብዛኞቹ እንግዲህ ምንድን ነው የተካሄደ ያለው ስንል ሳያውቁት unconsciously በድብቁ የአእምሯቸው ክፍል የደረሰባቸው ጥቃት፣ ያኔ የተጎዱት ነገር እሱን ለማካካስ ነው ሳያስቡት በፊት ጥቃት እንዳደረሱባቸው ሰዎች ለመመሳሰል የሚሞክሩት። Identifying with aggressor ይባላል ማለት ነው። ወይም በስነ ልቦና ምን እንለዋለን? Passively sustained የሆነን trauma actively overcome ለማድረግ። ለምሳሌ ስራ ቦታ አብረህ አለቃ አዛ ሲያደርግ ምንድን ነው እንደዚህ ሰውዬ አበዛው ምናምን ምናምን ያልክ ታወራለህ፣ ትጫወታለህ። ከዛ አብረህ የተጫወትከው በፊት አብረህ ስታማር የነበረው ሰው ድንገት ተነስቶ አለቃ ከሆነ አይሰማም። የድሮውን አለቃ አብራችሁ ያማችሁት ያወራችሁት ምናምን ይብሳል ከሱ እንደውም። ይሄም identifying with aggressor ነው ማለት ነው። So anyway trauma የደረሰባቸው ሰዎች በኋላ ሰው ላይ trauma የማድረስ እድላቸው በጣም ከፍ ይላል። ይሄ እንግዲህ በእንግሊዝኛው hurt people hurt people እንላለን። የተጎዱ ሰዎች ሰውን የመጉዳት እድላቸው ከፍ ያለ ነው። So መፍትሄው ምንድን ነው ከተባለ በጣም አስጨናቂ ጊዜያት በተለይ የልጅነት ጊዜ ላይ ወላጆች የሚያደርሱት ጥቃት it's very traumatic ማለት ነው። ስነ ልቦና ጫናው በጣም ከፍ ያለ ነው። እሱም process ማድረግ ያስፈልጋል። ቢቻል ቢቻል የስነ ልቦና ባለሙያ ጋር ሄዶ process ምንድን ነው happen ያደረገው የሚለውን realize ማድረግ፣ በትክክል realize ከተደረገ እሱ አርነት ያወጣል። አለበለዚያ ግን የተለያዩ መውጫ ቀዳዳዎችን ሊፈልግ ይችላል ማለት ነው። So እንግዲህ የሕክምና ትምህርት ቤትም ይሁን እስር ቤትም ይሁን ወላጆችም ጋር ይሁን ይሄ common የሆነ ስነ ልቦናዊ ክስተት ነው። So aware መሆን ያስፈልጋል። ከዛ ከተቻለ ደግሞ የሕክምና እርዳታ ማግኘት ያስፈልጋል። ሰዎች በቃ stressful life event ሲያጋጥማቸው፣ ከባድ ጫና ሲሆኑ የስነ ልቦና ሕክምና እንዲያደርጉ የምናበረታታው ለዚህ ነው። ቆይቶ ሳያስቡት በሌላ መልኩ ራሱን እንዳይገልጥ ማለት ነው። ስለ አእምሮ ጤና መረጃ ማወቅ የምትፈልጉ በፌስቡክ mental wellness የአእምሮ ጤና ላይ inbox ብታደርጉ ምላሽ ሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።